አላሁ ተባረከ ወተዓላ በቁርአኑ በብዙ ቦታ ተናግሯል የዕልምን አንገብጋቢነት። ነቢዩን ዓለይሂ ሰላቱ ወሰላም አንድም ቦታ እንዲጨምራቸው እንዲጠይቁት ያዘዛቸው ነገር የለም። አንድን ነገር ብቻ ነው በቁርአን ውስጥ ላይ ሙሐመድ ሆይ ጨምረኝ ብለህ ጠይቀኝ ያላቸው አላሁ ተባረከ ወተዓላ። ገንዘብንም አላላቸውም፣ ዙርያንም አላላቸውም። ኢነማ አንድን ነገር ብቻ ነው ጨምረኝ ብለህ ለምነኝ አላቸው። እሱ ምንድን ነው? ዒልምን ነው። አላህ በቁርአኑ ምንድን ነው ያላቸው? ወቁል ረቢ ዚድኒ ዒልማ፣ ሙሐመድ ሆይ ብለህ በለኝ አላቸው። ዒልምን ጨምረኝ እያልክ ለምነኝ ነው ያላቸው። ዒልምን ጨምረኝ ብለህ ለምነኝ ነው ያላቸው። ኢዘን ዒልም የሚባለው ነገር ሰውየው ሀገሩን ትቶ ሊወጣለት ግዴታ ይሆንበታል፣ አገሩ ላይ የሚያስተምረው ካጣ ከሆነ። ለምንድን? አላሁ ተባረከ ወተዓላ የዒልምን ደረጃ ከፍ ነው ያደረገው። ረሱላችን ዓለይሂ ሰላቱ ወሰላም በሐዲታቸው ምን ይላሉ? መን ኸረጀ ፊ ጠለብ ልዕልሚ፣ ሰውየው ከቤቱ ዒልምን ፍለጋ የወጣ ሰውዬ አሉ፣ ፈሁወ ፊ ሰቢልላሂ ሐታ የርጅዕ፣ ከወጣበት እስኪመለስ ድረስ ልክ ጅሃድ እንደወጣ ነው የሚቆጠርለት አሉ። ጅሃድ እንደወጣ፣ ሰይፉን መዞ ለመዋጋት ጅሃድ እንደወጣ ነው የሚቆጠርለት አሉ። ለማን ነው ይሄ አጅር የሚሰጠው? ለዕልም ፈላጊ። ሀገሩን ትቶ ዒልምን ለመፈለግ የወጣ ሰውዬ ነው ይሄ አጅር የሚያገኘው። ወማ ሂየ አጅሩ ልሙጃሂዲን፣ እነዛ የሙጃሂዲኖች አጅር ሰዋባቸው ምንድን ነው ከተባለ ማንኛውም የሚያውቅ ነው። ረሱላችን ዓለይሂ ሰላቱ ወሰላም ምንድን ያሉትኝ? ሊልሙጃሂዲነ 100 ደረጃ፣ ጂሃድ ለወጡ ሰዎች 1000 ደረጃ አላቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አፍወን፣ 100 ደረጃ አላቸው አሉ። ጀነት ላይ 100 ደረጃ አላቸው አሉ። ማ በይነ ደረጀትን ወደረጃ፣ ከአንደኛው ደረጃና ከአንደኛው ደረጃ መካከል ልዩነቱ ከማ በይነ ሰማዋት ወልአርድ አሉ። ከሰማይ እስከ መሬት ነው ያለው አሉ ደረጃው ልዩነቱ። አንዷ ደረጃ፣ ያንን ደረጃ በመቶ አባዙት። ይሄንን ደረጃ ያገኘው ለማን ነው? ያዘጋጀው ለማን ነው? ጀነት ላይ ለሙጃሂዲኖች ነው። ፊ ሰቢልላህ ለወጡት ነው። ይሄንን የመሰለ አጅር አላሁ ተባረከ ወተዓላ ይሰጣል። ለማን? ቤታቸውን ዘግተው ዕልምን ፍለጋ ለመጡት ሰዎች። ይሄው አሁን የምናደርገው ማለት ነው። አሁን እዚህ የሚቀመጡት ሰዎች ዕልምን ለመፈለግ ቤታቸውን ትተው እዚህ የሚቀመጡት ሰዎች ይሄን አይነት ደረጃ አላሁ ተባረከ ወተዓላ ይሰጣቸዋል። ለሁላችንም አላህ ይወፍቀን። ኢዘን ይሄን ደረጃ የሚያገኙት አሁን ሙጃሂድ ሁኔ ልውጣ ብትል አታገኘውም። ሰይፌን መዝዤ ጅሃድ ልውጣ ብትል አታገኝም። ይህንን ሰዋብ እንዳያመልጠን ነቢዩ ዓለይሂ ሰላቱ ወሰላም ሌላን ደረጃ ነገሩ። ያ የምታገኙበትማ ደረጃ ዒልምን ፍለጋ ነው አሉ። ኢዘን ሰውየው ዒልምን ፍለጋ ለመውጣት ወደ ኋላ ማለት የለበትም። ሁልጊዜ ዒልምን ፍለጋ ለመውጣት ወደ ኋላ ማለት የለበትም። ለምንድን? ይሄ ዒልም የሚባለው ነገር ሐላሉን ከሐራሙ የምትለይበት በምንድን ነው? በዒልም ነው። ጥሩውን ከመጥፎ የምትለየው በምንድን ነው? በዒልም ነው። ሱናውን ከፈርዱ የምትለየው በምንድን ነው? በዒልም ነው። አንተ ያለ ዒልም የምትፈልገው የምታደርገው ነገር የለህም። በማንኛውም ሁኔታ ዒልምን ያስፈልግሃል። ሸሪዓዊ መመዘኛ ያስፈልግሃል። ያንን የምታገኘው በምንድን ነው? በዒልም ነው፣ በእውቀት ነው። መሀይም እስከሆነ፣ ጃሂል እስከሆነ በፍጹም። የጃሂል አምሳያው አሉ ዑለማዎች كالخاطب في الليل፣ ጃሂል ብሎ ማለት አሉ ልክ ሌሊት እንጨት ሰበራ እንደወጣ ነው አሉ አምሳያው። የጃሂል አምሳያው በሌሊት እንጨት ሰበራ እንደወጣ ነው አሉ። እንዴት ነው በሌሊት እንጨት ሰበራ የወጣ ነው ማለት? ሰውየው ያለ ምንም መብራት እንጨት ሰበራ ከወጣ ሌሊት ነው። የሚያነሳውን ያውቀዋል እንዴ? አያውቀውም። እንጨቱን አነሳው ብሎ እባቡን ሊያነሳ ይችላል። እንጨቱን አነሳው ብሎ ጊንጡን ሊያነሳ ይችላል። ወይም እንጨቱን አንስቶ በዛ ላይ ጎጂ የሆኑ እንስሳቶች ሊኖሩ ይችላል። ያውቀዋል እንዴ? አያውቀውም። ዝም ብሎ ነው ያገኘና ያላገኘውን ዝም ብሎ ነው የሚለቃቅመው። የተሸከመው ምንድነው? አያውቀውም። ጃሂልም ልክ እንደዛ ነው። የሚሰራውን አያውቀውማ። ሶላቱ ትክክል ሆኖለታል? አያውቀውም። ጾሙ ትክክል ሆኖለታል? አያውቀውም። የሚያውቀው በምንድን ነው? በዕልም ነው። ዕልምን እስከቀራ፣ ዕልምን ከተማረ ሁሉን ለይቶ ያውቀዋል። ለዛ ነው ሰውየው ነገ የውመል ቂያማ ይቀርባል አሉ ለሒሳብ፣ ሰግጄ ጹሜ እያለ ይቀርባል አሉ። አላሁ ተባረከ ወተዓላ ምን ይለዋል? አልሰገድክም አልጾምክም ይለዋል። እንዴት? አንተ እኮ እየሰገድክ እያለ ሸርጡንና ሩክኑን አልጠበክም ይለዋል። ለምሳሌ ከሸርጡ መካከል ምንድን ነው? ሰውየው ሶላት ላይ እያለ ዐውራውን መሸፈን አለበት። ما بين السرة والركبة፣ ከእምብርቱ በታች ከጉልበቱ በላይ ያለውን ማሸፈን ግዴታ ነው። ዛሬ አብዛኛውን ወጣት ካየነው ሱጁድ በሚያደርግበት ሰዓት ወይም ሩኩዕ በሚያደርግበት ሰዓት ጀርባው ይከፈታል። ይህ ሰውዬ ሶላቱ ትክክል አልሆነለትም። ለምን? የሶላቱን ሸርጥ አልጠበቀማ፣ ዐውራውን አልሸፈነማ። እሱ ሰግጃለሁ እያለ ይሰግዳል፣ ግንስ ነገ የውመል ቂያማ አልሰገድክም ይባላል። ይሄ ለምንድን ነው? ስላልተማረ ነው። ሰውየው አንዳንዶች ይሄን በምትነግርበት ሰዓት ምን ይላል? ላ፣ ዋናው የሚያስፈልገው ንያው ነው እንጂ ሌላ አይደለም ይላሉ። ላ፣ አላሁ ተባረከ ወተዓላ ሁለቱን እንድናስተካክል ነው ያዘዘን። ንያችንንም እንደዚሁንም ስራችንንም አጥርተን መስገድ አለብን። ስራችንንም ንያችንንም ሁለቱን አስተካክለን ማምጣት አለብን። አሊያስ ስራችን ተቀባይነት አይኖረውም። አንድ ጊዜ ሰሓቢይ ነበረ። ይህም ሰሓቢይ ምን ያደርግ ነበር? ነቢዩ ዓለይሂ ሰላቱ ወሰላም መስጅድ ላይ ተቀምጠው መጣና ገባና ሰገደ። በሚሰግድበት ሰዓት እሱ ሶላቱን ሰግዶ ካበቃ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ሄዱና ምን አሏቸው? ምን አሉት ለዛ ሰሓቢ? قم صل فإنك لم تصل አሉት። ተነስና ስገድ፣ ሶላትህ እኮ ትክክል አልሆነልህም አሉት። ከዛም በኋላ ሰሓቢዩ ደነገጠና አሁንም ቆመና ሰገደ። ሁለተኛ፣ አሁንም ሁለተኛ ከሰገደ በኋላ ረሱላችን ዓለይሂ ሰላቱ ወሰላም ሄደው ምን አሉትኝ? قم صل فإنك لم تصل፣ ተነስና ስገድ፣ ሁለተኛ ተነስተህ ስገድ፣ ሶላትህ አልተስተካከለችልህም አሉትኝ። አሁንም ሶስተኛው ቁሞ ሰገደ። ሲሰግድ አሁንም ምን አሉትኝ? قم صل فإنك لم تصل። አሁንም ሶስተኛ ሄደው ተነስና ስገድ፣ ሶላት ትክክል አይደለችም አሉትኝ። ሰሓቢዩ ደነገጠ። يا رسول الله አላቸው صلى الله عليه وسلم፣ فوالله لا أعرف صلاة غيرها፣ ከዚች አይነት ሶላት ውጭ አላውቅም አስተምሩኝ አላቸው። ምን አላሉትም ነቢዩ ዓለይሂ ሰላቱ ወሰላም? አንተ ንያህ ይበቃሃል አላሉትም። ኢነማ ሶላትህንም አስተካክል ንያህንም አስተካክል አሉትም። እሱ ሰውየው እኮ ምን ሊያደርግ ነው የገባው? ሊሰግድ እኮ ነው የገባው። ነይቶ ሊሰግድ ነው የገባው። ንያው ብቻ አልበቃቸውም። ኢነማ ስራውንም ማስተካከል አለበት። ኢዘን ሰውየው ስራውንም ማስተካከል አለበት፣ ንያውንም ማስተካከል አለበት። ያ የስራውን ደግሞ ማስተካከል የሚያውቀው በምንድን ነው? በመማር ነው፣ በዕልም ነው። ዕልም ከተማረ ነው ሰውየው ነገሮችን ሁሉ የሚያውቀው። ያለ ዕልም የሚሆን ነገር የለም። በጅህልና መረዳት መመዳት፣ በጅህልና መመራት የሚባለው ነገር አያዋጣምና ማለት ነው። ለዛም ነው ሰይዱና ዓብዱልቃድር አልጂላኒ ረዲየላሁ ዐንሁ አንድ ጊዜ እቤታቸው ላይ ተቀምጠው ሸይጣን ብርሃን ተመስሎ መጣባቸው። ከዛም በኋላ ሸይጣን ነው ብርሃን ተመስሎ መጥቶ ምን አላቸው? يا عبدي يا ዓብደልቃድር አልጂላኒ አላቸው። ሸይጣን እኮ ነው።
አንተ የኔ ባሪያ ሆይ አብዱልቃድር አልጂላኒ ብሎ ጠራቸው። ከዛም በኋላ አብዱልቃድር አልጂላኒ ወደ እሱ አልዞርለትም። ምን አላቸው ሸይጣን? አሁንም እሳቸውን ለማታለል أسقطت لك الواجبات وأبحت لك المحرمات አላቸው። አንተ ባሪያዬ ሆይ አብዱልቃድር ጂላኒ አላቸው፣ ዋጅብ የሆነን ነገር ሁሉ አውፍ ብያሃለው። ከዛሬ ቀን ጀምረህ እንዳትሰግድ፣ ጾም እንዳትጾም፣ ዘካም እንዳታወጣ ለአንተ አውፍ ብያሃለሁ አላቸው። وأسقطت لك المحرمات አላቸው። ሐራም የሆኑትን ነገሮች ደግሞ ሁሉ ሐላል አድርጌልሃለሁ አላቸው። ለማን? ለዓብዱልቃድር አልጂላኒ። ዓብዱልቃድር አልጂላኒ ምን አሉትኝ? سخطت يا إبليس አሉትኝ። አንተ የተረገምክ ኢብሊስ እኔን ልታታልለኝ ነው እንዲህ አሉትኝ። ከዛም በኋላ ሸይጣን ደነገጠና ምን አላቸው? يا ዓብደልቃድር አልጂላኒ፣ አንተ ዓብዱልቃድር አልጂላኒ ሆይ እኔ ሸይጣን መሆኔን በምን አወከኝ አላቸው። ደንግጦ ማለት ነው። ሸይጣን መሆኔን በምን አወከኝ አላቸው። ምን አሉትኝ? አንተ ሸይጣን መሆንህን በሶስት ነገር አወቅኩ አሉትኝ። በሶስት ነገር አወኩኝ አሉትኝ። አንደኛው أتيتني بصورة الضوء፣ አንተ እኮ ወደ እኔ የመጣኸው ብርሃንን ተመስለህ ነው አሉትኝ። والله خالق الضوء وليس ضوءا አሉትኝ። የእኔ ደግሞ ፈጣሪዬ ብርሃንን ፈጣሪ ነው እንጂ እሱ ብርሃንን አይመስልም አሉትኝ። አንደኛውን መሳያችሁት የኔ ፈጣሪ አላሁ ተባረከ ወተዓላ ብርሃንን ፈጣሪ ነው እንጂ ብርሃንን አይመስልም አሉትኝ። አንተ ደግሞ የመጣኸው ብርሃንን ተመስለህ ነው፣ እያበራህ ነው የመጣኸው አሉትኝ። ከዛም በኋላ ሁለተኛ ምን አሉትኝ? أتيتني في مكان والله لا مكان له፣ አንተ በቦታ ነው የመጣኸው አሉትኝ። የኔ ደግሞ ጌታዬ ከስፍራ ከጃይ አይደለም፣ ከቦታ ፈላጊ አይደለም አሉትኝ። كان قبل خلق المكان بلا مكان፣ ቦታን ከመፍጠሩ በፊት ያለ ቦታ ነበር። ቦታን ከፈጠረ በኋላ ፊት እንደነበረበት ያለ ነው። አሁንም ያለ ቦታ ያለ ጌታ ነው አሉትኝ። ተመልከቱ የዓብዱልቃድር አልጂላኒ መልስ። እሱ የመጣው እኮ በቦታ ነው፣ በአቅጣጫ ነው። ጌታችን አላሁ ተባረከ ወተዓላ ቦታም አቅጣጫም አያስፈልገውም። ለዛ ነው ኢማም አቡ ጃዕፈር አልጠሐዊ የሚሉትኝ لا تحويه الجهات الست كسائر المبتدعات፣ እኛን መክሉቃቶችነን አቅጣጫዎች የሚያካብቡን ጌታችንን አላሁ ተባረከ ወተዓላስ አቅጣጫ አያካብበውም። ላይ ታች፣ ፊት ኋላ፣ ቀኝ ግራ የሚባሉት ስድስቶቹ አቅጣጫ ለአላሁ ተባረከ ወተዓላ አያመቹበትም። አንተ የመጣው በአቅጣጫና በቦታ ነው። እኔስ የኔ ጌታስ አቅጣጫና ቦታን ፈጣሪ ነው፣ ከቦታና ከአቅጣጫ አይከጅልም አሉት። አያችሁ ሁለተኛውን መልስ። ሶስተኛውስ ምንድን ነበር ያላቸው? ሐላል የሆነውን ነገር ሁሉ ወይም ዋጅብ የሆነውን ነገር ሁሉ አውፉ ብያለሁ አላቸው። ያኔ እንዳትሰግድ፣ እንዳትጾም፣ ዘካ እንዳታወጣ እያላቸው ነው። ሐራም የሆነውን ነገር ደግሞ ሐላል አድርጌልሃለሁ አላቸው። ያኔ ይሄ ዚና የሚባለውን ነገር፣ ኸምር የሚባለውን ነገር፣ መስረቅ የሚባለውን ነገር ሐላል አድርጌልሃለሁ ነው ያላቸው እኮ። ከዛም በኋላ አብዱልቃድር አልጂላኒ ምን ብለው መለሱለትም? يا إبليس አላቸው፣ አንተ ሸይጣን ሆይ አሉትኝ፣ لأفضل خلق الله ለዓለማት ሁሉ በላጭ ለሆኑት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላሁ ተባረከ ወተዓላ ከመክሉቃቶቹ ሁሉ አብልጦ ለሚወዳቸው ሙሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው ያላቸው? ወዕቡድ ረበከ ሐታ የእትየከ ልየቂን፣ ሞት እስኪመጣ ድረስ እሱን ተገዛው ነው ያላቸው። ሞት እስኪመጣ ድረስ ቀጥ ብለህ ተገዛ ነው ያላቸው። ዋጅብን ሐላል አድርጌልሃቸው አላላቸው። ሐራምን ሐላል አድርጌልሃለሁ አላላቸውም። ዋጅብን ትቼልሃለሁ አላላቸውም። ለማን? ለነቢያችን ዓለይሂ ሰላቱ ወሰላም። ለእኔስ እንዴት ነው ዋጅቡን ትቼልሃለሁ ሐራሙን ሐላል አድርጌልሃለሁ የሚለኝ አላቸው። ኢዘን ምን አላቸው ሸይጣን በመጨረሻ? ገለብተኒ ቢዕልሚክ አላቸው።
በእውቀትህ እኔን አጠቃኸኝ አላቸው። አብዱልቃድር ጂላኒ ዓሊም በመሆንህ በለጥከኝ፣ እኔን አጠቃኸኝ አላቸው። ምን አላቸው? لقد أغررت قبلك 70 شخصا፣ ካንተ በፊት እኮ ያለ ዒልም በጅህልና ያለ ምንም እውቀት እኔን አላህን የሚገዙትን ሰዎች 70 ሰዎችን አታልሌያቸዋለሁ አላቸው። እኔ ጌታ ነኝ ስላቸው መርሐባ ብለው 70 ሰዎች ተቀብለው ነበር አላቸው። ለምንድን ነው እነዚህ ሰዎች መርሐባ ብለው የተቀበሉት? ያለ ዒልም በጅህልና